ሰላም ሰላም ውድ የደሬ ኒውስ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን ሁላችሁንም በያላችሁበት ሰላም ብያለሁ። Letter from America፣ Queen of My Own እና አቢሲኒያ ሚዲያ ከ1 እስከ 3፣ አድማሱ ዮሴፍ፣ ታደሰ ነጂ፣ ቤኪስካት፣ ዘሌ ቲዩብ፣ ደሴ ገራዶ፣ ሳሙኤል ንጉሴ ይፍሩ፣ አለም ብሩ፣ አብዱ፣ አዲስ አለም ቦጋለ፣ GSHD፣ ቴክኖ አይቴል፣ አያምፋኖ፣ አህመድ ሰይፈ ሚካኤል ዘእስራኤል፣ አህመድ መሐመድ፣ እንግሼ እሸቱ፣ ግርማ አብዶ፣ ዳግም ደሳለኝ፣ ውዳላት መላክ፣ አይን አለም ጥላሁን፣ ሳልገባ ወንዳያ፣ አቢሲኒያ፣ ሀገሬ ክብሬነሽ ያለው፣ ዘርወርቅ፣ ዳንኤል አበበ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? የገባችሁ like በማድረግ ሌሎችን ጋብዟቸው። ሰው እንሁን አባላችን ሰላም ብያለሁኝ። እኔ ካፍታ ቆይታ በኋላ እመለሳለሁኝ። የገባችሁ like አድርጉት። እሺ፣ ቀጥታ ወደ ውይይታችን ነው የምንገባው። ተመልካቾቻችን ወደ መረጃዎች፣ ይህ አጫጭር መረጃዎች የሚቀርቡበት የደሬ ኒውስ ዝግጅት ነው። ያሉኝን መረጃዎች ወደ እናንተ አቀርባለሁ በቅደም ተከተላቸው መሰረት ማለት ነው። ተመልካቾቻችን የመጀመሪያው መረጃችን የኢትዮጵያ የውጭ ጉዳይ ሚኒስቴር ከሶማሊያ አፍሪካ ህብረት ወይም ከተመድ በሶማሊያ የሚገኙ የኢትዮጵያን ወታደሮችን በሚመለከት አዲስ ውሳኔ እንዳልደረሰው በቃል አቀባዩ በአቶ ነቢዩ ተድላ አማካይነት አስታውቋል። የሶማሊያ ባለስልጣናት ኢትዮጵያ ከሶማሊላንድ ጋር የደረሰችበትን የባህር በር ስምምነት እስከ ሰኔ መጨረሻ ካላፈረሰች ወታደሮቿን ከሶማሊያ እናስወጣለን በማለት ማስጠንቀቃቸው አይዘነጋም። ቃል አቀባዩ አቶ ነቢዩ ሶማሊያ ውስጥ የሚገኙ የኢትዮጵያ ወታደሮች የያዙት ተልዕኮ ከሶማሌላንድ ጋር ከተፈራረምነው የባህር በር የመግባቢያ ስምምነት ጋር ግንኙነት የለውም በማለት መግለጫ ሰጥተዋል። ዛሬ ይሄ ነው የሚያመጣው ጣጣ፣ ይሄ ነው ብለናል። ይሄ ነው ብለናል። ሶማሊያ የኢትዮጵያ ወታደሮች በግዛቴ እንዳይሰማሩ በአፍሪካ ህብረት ሰላም አስከባሪ በማለት ገልጻለች። ያ ብቻ አይደለም። የመንግስታቱ ድርጅት የጸጥታው ጥበቃ ምክር ቤት ተለዋጭ አባል ሆናለች ለ2 ዓመት ያህል፣ ትናንት ተናግረነዋል። ይሄ ደግሞ ዲፕሎማሲያዊ ግፊት ለማድረግ በጣም ያደርጋታል። ኢትዮጵያ ደግሞ እንደምታውቁት ለሶማሊላንድ ጋር ስምምነት በመፈራረም እውቅና ለመስጠት ኤምባሲ ጭምር እስከ መክፈት ደርሳለች። አሁን እስከ December ድረስ የኢትዮጵያ ወታደሮች በሰላም አስከባሪነት ሚና እንዳይሳተፉ በማለት ነው ሶማሊያ ያሳወቀችው፣ ለማስወጣት እንዲወጡ። አሁን ደግሞ የኢትዮጵያ ውጭ ጉዳይ ሚኒስቴር ስምምነት እዛ ጋር መፈራረማችን ከዚህ ጋር ምን ያገናኘዋል? እንዲህ ብሎ አይሰራም። ትናንትና ተናግረውታል የሶማሊያ ምክትል ጠቅላይ ሚኒስትር፣ ኢትዮጵያ በአንድ ጊዜ ወዳጃችንም ጠላታችንም ልትሆን አትችልም፣ አንዱን መምረጥ አለባት ብለው ተናግረዋል። አንዱ ይሄ ነው ሊመጣ የሚችለው። እንደውም ይሄ የመጀመሪያው እርምጃቸው ነው። በሰላም አስከባሪነት የኢትዮጵያ ወታደሮች አይሳተፉም መባሉ የመጀመሪያው ነው። ሌላ ከዚህም የከፋ እርምጃ እንዳይወስዱ የሚያሰጋውና በዲፕሎማሲ መንገድ እያመጣ ያለው ነገር ላም አለኝ በሰማይ ወተቷንም አላይ የሆነው የወደብ ኪራይ ከአሁኑ ኪሳራ እየፈጠረ ይገኛል ለማለት ነው። ይኸው የውጭ ጉዳይ ሚኒስቴር እንዴት ከዛ ጋር ይገናኛል አይገናኝም እያሉ፣ እንዴት አይገናኝም? ኢትዮጵያ ወደ ሶማሊያ ነው ሰላም አስከባሪ ኃይል የምትልከው። በዚህ በኩል ደግሞ ከሶማሊያ ካፈነገጠችው ሶማሌላንድ ጋር ነው እውቅና እየተፈራረመች ያለችው። ስለዚህ ሊገናኝ ይችላል እንጂ ሶማሊያ በምትችለው መንገድ ሁሉ ከእሷ ጋር በሚገናኝ ነገር ሁሉ አቅሟን ተጠቅማ ጫና ማድረጓን ቀጥላለች። የውጭ ጉዳይ ሚኒስቴር ምላሽ ሰጥቷል አይገናኝም የሚል ነገር ግን ይሄ አይሰራም። በታህሳስ ወር ወታደሮቻችሁን ከአፍሪካ ህብረት የሶማሊያ ሰላም አስከባሪ ኃይል ታስወጣላችሁ፣ ተጠራርገው ይወጣሉ በማለት በዚህ አቋሟ ሶማሊያ እንደጸናች ነው ለማለት ነው ተመልካቾቻችን። ሌላው ጠዋትን ብንመለከተው አሁንም እንድገመው ለእነ አቤኔዘር እና ለእነ ናሁሰናይ የተደረገው መሸኛ እንትን የሚል ነገር ነው። አብረን ብንመለከተው ጥሩ ነው የሚል ሀሳብ ስላለኝ ነው። ጠዋት በእርግጥ አይተነዋል እንዴት አድርገው እንደሸኟቸው ማለት ነው። እነ አቤኔዘርን እናቶች፣ የአማራ እናቶች እንዴት አድርገው እንደሸኟቸው በጠዋቱ ተመልክተናል። ምንም አስከሬናቸውን አገዛዙ አለቅም ቢል፣ አብይ አህመድ አገዛዝ አስከሬናቸውን አለቅም ብሎ የተለያየ ነገር ቢያደርግ ሩህሩሆቹ ደጎቹ ነገር ግን ጀግኖቹ የአማራ እናቶች
ናሁሰናይ አንዳርጌ እንዲሁም ፋኖ አቤኔዘር ጋሻው እንዲሁም ክቡር መስዋዕትነት የከፈሉ ያሉ ወርቅ የአማራ ፋኖ ጀግኖቻችን በሙሉ መንግስተ ሰማያት መንግስተ ሰማያት
በሙሉ መንግስተ ሰማያት መንግስተ ሰማያት ያውርስልን፣ ያውርስልን፣ ያውርስልን።
እንዳያችሁት ነው። የተሰበረ መንፈስ የለም፣ የደቀቀ መንፈስ የለም። አይገርምም? እንደዛ ደግ ናቸው። ፈትፍተው ያጎርሳሉ፣ የወጓቸውን ሁሉ ይቅር ይላሉ። ግን በሀገርና በሕዝብ ላይ ሲመጣ ሁሉም በሀገር ድርድር የለም። ጀግኖች ቆራጦች ናቸው። በዚህ መልክ ጀግኖቹ ተሸኝተዋል። የሚሰበር መንፈስ የለም። ለዚህ ነው የአብይ አህመድን አገዛዝ ትግልህ ግብግብህ ከህዝብ ጋር ነው። ከዚህ ሁሉ በኋላ ከህዝብ ጋር ነው። ይህን ህዝብ በምን ታሸንፈዋለህ? በምንም አታሸንፈውም። ከሊቅ እስከ ደቂቅ፣ ከትንሽ እስከ ትልቅ አቋሙ፣ ፍላጎቱ፣ እምነቱን እንደምትመለከቱት ነው። እና ይህን ህዝብ ልታሸንፉት አትችሉም የምንለው ለዚህ ነው። እንደ መግቢያ ያህል እንድናየው በሚል ነው ተመልካቾቻችን። ሌላው ትናንት ማታ ከወደ መቀሌ የተሰማ መረጃ አለ። በጠዋቱ ነግሬያችኋለሁ። የትግራይ ጊዜያዊ መስተዳድር ርዕሰ ብሔር የሆኑት ጌታቸው ረዳ 4:30 ገደማ ትናንትና ማዕከላዊ ኮሚቴ ስብሰባ ነበረው ህወሓት። ከዛ በኋላ ከግድያ ሙከራ የማምለጣቸው ጉዳይ ነው የተሰማው። አጃቢያቸው መቁሰሉ የተረጋገጠ ጉዳይ ነው። ጌታቸው ረዳ ከነደብረ ጽዮን ቡድን ጋር ከፍተኛ ልዩነት ከተፈጠረ ቆይቷል። በተለይ አሁን አሁን ለአብይ አህመድ በጣም አጎንብሷል በሚል በበርካታ የህወሓት ደጋፊዎች ቢኖሩትም አባላት ዘንድ ተቃውሞ እየቀረበበት ይገኛል። በርካቶች እየጻፉበት ያለውን ብትመለከቱ በማህበራዊ ሚዲያው ላይ እጅግ ከፍተኛ ተቃውሞ እየቀረበበት ነው። እሱም ውሎና አዳሩ አዲስ አበባ ነው፣ ቤተ መንግስት አካባቢ ነው የሆነው። እና የጌታቸው ረዳ ያ ብቻ አይደለም ትልቁ አደጋ። ጌታቸው ረዳ እየተጫወተ ያለው ቁማር ነው ትልቁ አደጋ። ጌታቸው ረዳ እና አብይ አህመድ ያልቻሉትን ብለው ብለው ታግለው ታግለው ያልቻሉትን ነገር እንደምላችሁ ከምድር እስከ አየር ኃይል ድረስ አሰልፈው አለን የሚሉትን መሳሪያ አለን የሚሉትን ጦር ሁሉ አሰልፈው ያልቻሉትን ውጊያ ቆሻሻ መልእክት ይዞ በአማራ ክልል በኩል እያደረገ ያለው ትንኮሳ አሁን ያለው አገዛዝ እጅግ አደገኛ የእሳት ላይ ጨዋታ ነው። ለዚህ ከሆነ እነ ጌታቸው ረዳ እዛ ጋር የገቡት ታሪኩንም ሌላውንም ነገር ባያበላሽ ነው የሚቀረው። በእርግጥ የደህና ታሪክ አለው እያልኩ አይደለም። ከዚህ የከፋ ወንጀለኛ ባይሆን ይሻለዋል ነው። የአብይን አህመድ ይዞ ተፍ ተፍ ሲል፣ ቁማር ይዞ ተፍ ተፍ ሲል ተበልቶ በነበር ኖሮ ምን እንደሚፈጠር ታውቁታላችሁ። እጅግ አደገኛ ጨዋታ እየተጫወቱ ነው። እና Army 1፣ Army 11፣ Army 17፣ Army 44 የ TPLF ማለት ነው። ትናንትና ተከዜን ተሻግረው በማይጠብሪ ወረራ ፈጽመዋል።
ነግረናቸዋል። ያ ብቻ አይደለም፣ በወልቃይትም ለመፈጸም ያን ነገር እየተደረገ ነው። በተከዜ ወረራው ሲፈጸም በአካባቢው ያለው መከላከያ ልክ እንደ ራያና አላማጣ ሁሉ መንገድ ከፍቶ ነው ያስገባቸው። መንገድ ከፍቶ ነው ያስገባቸው። ራያ አላማጣን ስላለማመድ ናቸው፣ በዚህ በኩል ይግቡ የሚል ነገር ነው እና አብይ አህመድ አሰልፎ ያልቻሉትን ጦርነት፣ ለ10 ወር ያልቻሉትን ጦርነት በህወሓት በኩል የአማራውን መሬት በማስወረር ለመከፋፈልና ለማዳከም የሞከሩ ይመስላሉ። ለዚህ የተበላሸ፣ ለዚህ የሻገተ ቁማር፣ ለዚህ ተንኮል ቁማር፣ ለዚህ እልቂት ለሚያስከትል ቁማር እነ ጌታቸው ረዳ ከፊት ለፊት ከተሳተፉ እጅግ አደገኛ ነገር ነው። የአማራ ህዝብና የትግራይ ህዝብ ሰክኖ እየተነጋገረ ባለበት፣ በግልጽም ይሁን በቀጥታ understanding ተፈጥሮ በዝምታ ሁሉን ነገር እየተመለከተ ባለበት፣ ያም ተባለያም የተጎዳ ነው እኛንን ብሎ ህዝቡ ጥሞና ባደረገበት በዚህ ሰዓት ላይ የቀሩ ታጣቂዎችን በማሰለፍ የአብይ አህመድን ቁማር እንጫወታለን ብለው እነ ጌታቸው ረዳ መግባታቸው እናውቃለን፣ ሰምተናል፣ ገምግመዋል። ከአማራ ፋኖ ጋር ለመስራት ሞክረዋል፣ ገምግመዋል። ግን ወጥ አመራር ስለሌለ ችግር ይፈጥርብናል እሱ ብለዋል። ከኦሮሚያ ብልጽግናም ጋር መስራት አቅሙ ስለሌላቸው ከእንትኖች ከኦሮሚያ ብሔረተኞች ጋር ያስበሉናል፣ እነሱም ጋር ማድረግ አብይንም ጠላታችን ቢሆን ለጊዜው አቅማችንን ለማጠናከር ብልጽግናን ተጠግተን ሳንቲሙንም መሳሪያውንም እንሰብስብ የሚል ቁማር የራስን ጥቅም ማለት ነው አድርገን ያለንን እየፈጸመን እናደርጋለን ብለዋል። በዚህ መስመር አይቻልም። በዚህ መስመር ታንክና ባንክ ይዛችሁ መች ተቻላችሁ? በእናንተ ብልጠት፣ በእናንተ የፖለቲካ መስመር የት ደረሳችሁ? ሁሉ በእጃችሁ፣ ሁሉ በደጃችሁ ሆኖ በብልጠት መንገድ አይሆንም፣ አይሳካም፣ አይሳካም። በእርግጥ ያሳደግነው የኮተኮትነው ልጅ አብይ አህመድ እኛን ይበላናል ብላችሁ አስባችሁ ነበረ? የብሔር ፖለቲካ እያጦዛችሁ ኦሮሞውን ተበድላል እያላችሁ በውሸት ትርክት የአኖሌን ሐውልት ስትሰሩ በአማራና በኦሮሚያ ሕዝብ መካከል እሳት መፍጠር አለብን ስትሉ የፈጠራችሁት እሳት ምን እንዳደረገ ስለ ህወሓት ነው እየተናገርኩ ያለሁት። አይታችሁታል። ያሳደጋችሁት ብሔርተኛ እንዴት አድርጎ እንደበላችሁ አይታችሁታል። በብልጠት አይሆንም፣ በክፋት አይሆንማ። እውነትና ቅንነት ይፈርዳሉ። አያችሁ። አሁንም ከዛው የስህተት ትምህርት ሳትማሩ አቅም ለማጠናከር ጉልበታችሁን ለማጠናከር አብይን ተጠግቶ የሚለውን ነገር መፈጸም የሚል የተበላበት ፖለቲካ ይዛችሁ እየተንገታገታችሁ እንደሆነ ይታወቃል። ወልቃይት ጋር ሞክሩት ሞክሩት፣ ሂዱ፣ ተለማምዷል። ነገር ግን እስካሁን ድረስ በፋኖችም ሆነ በሌሎች በኩል የተደረገውን ምላሽ እያያችሁት ነው። ስነ ስርዓት የተላበሰ ቆይ ረጋ እንበል፣ ቆይ ችግር የለም፣ እኛ በአሁኑ ሰዓት ላይ ያለን ችግር ሌላ ችግር ነው። ይሄ ያለው ጥያቄ እዚህ አካባቢ ያለው ሁሉ ህዝባችንን እንደ ህዝብ አፍኖ እየበላ ያለው እየገዛ ያለው አገዛዝ ገለል ሲደረግ በምክክር በንግግር የሚፈታ ነው በማለት ፋኖች ሁሉ ፊታቸውን ሲያዞሩ ምን ሲያደርጉ በራያ ባላማጣ በተለያየ በኩል የተደረገውን ነገር በትዕግስት በትህትና በአርቆ አስተዋይነት እየተመለከቱ ነው። እነ ጌታቸው ረዳ እነ ታደሰ ወረደ ግን አላረፉም አላረፉም። እስከ ሰኔ 30 ድረስ ወልቃይት እንይዛለን እያሉ እምቡር እምቡር እያሉ ነው። ያፈሰሱት ደም ሳይጸጽታቸው ሌላ ደም ለማፍሰስ እየተሯሯጡ ነው። እጅግ በጣም የሚዘገንኑ፣ ካለፈው ታሪካቸው የማይማሩ፣ ከስህተታቸው የማይማሩ፣ ከጦርነት ውጭ ምንም ነገር የማይታያቸው criminals በጣም ይገርማሉ ይገርማሉ። ወረራ ፈጽመዋል፣ ወረራ ፈጽመዋል፣ ገብተዋል፣ ተሻግረው ገብተዋል። ምን እንደሚፈጠር አብረን የምንመለከተው ይሆናል። ዞሮ ዞሮ በዚህ መንገድ አብይ አህመድ ይሳካለታል የሚለውንም አብረን የምናየው ነው የሚሆነው። ካሌብ አብደላ እንኳን ደህና መጣህ፣ እንኳን ደህና መጣህ። እሺ ይሄን ካየን በኋላ ወደ ግንባር መረጃዎች ስናልፍ በትናንትናው ዕለት የአማራ ፋኖ በጎጃም በአዋበል ወረዳ በቦቅላና አካባቢው የሚንቀሳቀሱ ፋኖችን ለመደምሰስ በሚል ወደ አካባቢው ከተንቀሳቀሱ እጅግ በርካታ የአገዛዙ ኃይሎች መካከል በአብዛኞቹ ላይ እርምጃ መውሰድ ሙትና ቁስለኛ ማድረጉን አስታውቋል። በዚህ ውጊያ ባለቀይ ቦኔት ለባሾችን ጨምሮ በርካታ የመከላከያ አድማ ብተና፣ ፖሊስና ሚሊሻ ኃይሎች ከባድ መሳሪያዎች ታጅበው ወደ ስፍራው ቢመጡም አስቀድሞ መረጃ የደረሳቸው የአካባቢ ፋኖች በቦቦቅላ መንገድ ግራና ቀኝ አድፍጠው በመጠበቅ ከባድ ጉዳትና ጥቃት መፈጸማቸው ነው የተሰማው። ተመልካቾቻችን፣ ሌላው ወደ ጎንደር ስንሻገር የአማራ ፋኖ ጎንደር እዝ በጌምድር ክፍለ ጦር አይሸሽም ብርጌድ የስቀልቴ ሻለቃ በጭልጋ በፈጸመው የደፈጣ ጥቃት ሁለት ኦራል ሙሉ የመከላከያ ኃይሎች ሰለባ መሆናቸው ተረጋግጧል። ይህንን ትናንት ስለነገርኳችሁ አልደግመውም። ሌላ በጎንደር በተለያዩ አካባቢዎች በተካሄዱ ውጊያዎች የአገዛዙ ኃይል ኪሳራ ማስተናገድ መቀጠሉ ነው የተነገረው። በጎንደር የአጼዎቹ ክፍለ ጦር ዋና አዛዥ አርበኛ ሰለሞን አጣና በክፍለ ጦሩ የጉምብሪት ሻለቃ በጎንደር አጣጣና ሎዛ አካባቢ በወሰደው እርምጃ ከ18 በላይ የአገዛዙ ወታደሮች ተገድለዋል ሲሉ ተናግረዋል። በሻለቃዋ በተፈጸመው ጥቃት አንድ ኮሎኔልና አንድ ሻለቃ ከነአጃቢዎቻቸው ተገድለዋል ሲሉም አዛዡ ጨምረው ገልጸዋል። አማረ እንዳለውና ንጉሱ አበራ የተባሉ ናቸው። ኮሎኔሉና ሻለቃው ኮሎኔል አማረ እንዳለውና ሻለቃ ንጉሱ አበራ ይባላሉ። እነዚህ ሻለቃና ኮሎኔል መገደላቸውን ነው። የቀብራቸውም ስነስርዓት በጎንደር ከተማ መፈጸሙን አዛዡ ተናግረዋል። ተመልካቾቻችን፣ ሌላው በአጅሬ ጃኖራ ሚሊሻ አድማ ብተና አባላት ከፋኖ ኃይሎች ጋር ባደረጉት ከባድ ውጊያ ከ133 በላይ አድማ ብተናዎችና ሚሊሻዎች ሰለባ መሆናቸው ነው የተገለጸው። አሁን የደረሰ መረጃ ነው ይሄ። በሌላ በኩል የጉና ክፍለ ጦር የፋኖ ኃይል ባስተላለፈው መልእክት አስተላልፏል። እንደምታውቁት ሰሞኑን መንገዶች ዝግ ናቸው የሚል ነገር ተተግብሮ ነበር። ያን ከዛሬ ዕለት ጀምሮ መንገዶች ተከፍተዋልና ምን ብሏል ዛሬ? የተሽከርካሪ ባለሀብቶችና አሽከርካሪዎች በሙሉ የአማራ ፋኖ የህልውና ትግል እያደረገ በመሆኑ ሰሞኑን በጎንደር ቀጠናዎች ተጥሎ የነበረው የትራንስፖርት እንቅስቃሴ ገደብ ተረድታችሁና የፋኖን ትዕዛዝ ተቀብላችሁ የትግል አጋርነታችሁን ስላረጋገጣችሁ እያደነቅን ታላቅ ምስጋና እናቀርብላችኋለን በማለት የምስጋና መልእክት አስተላልፈዋል። ላቀረብነው ጥሪ ተገቢውን ምላሽ በመስጠታችሁ ማለት ነው። በመሆኑም ከሰኔ 1 ቀን 2016 ዓ.ም ጀምሮ ተጥሎ የነበረው የትራንስፖርት እገዳ እንደተነሳ እናሳውቃለን ሲል እገዳው መነሳቱን አስታውቋል። በዚህ ጥሪ ለተባበራችሁት ሁሉ ምስጋና አቅርቧል። ሌላው ግንቦት 30 ቀን 2016 ዓ.ም ትናንት በአማራ ፋኖ በጎጃም አምስተኛ ክፍለ ጦር ሶስት ሻለቆች በጥምረት በምዕራብ ጎጃም ማንኩራ ከተማ ድንቅ ኦፕሬሽን ከከባድ ጀብዱ ጋር መፈጸማቸው ነው የተሰማው። ሰሞኑን ጥናት ሲያደርጉ የሰነበቱት እነዚህ ሶስት ሻለቆች የአይሻ ሰይድ ሻለቃ፣ የአጉቱ ሻለቃና የማንኩሳው ቢተው አደነ ሻለቃ ናቸው። እነዚህ ሻለቃዎች በጋራ አቅደው በቀኑ 5 ሰዓት እስከ ምሽት 1 ሰዓት በጋራ በፈጸሙት ኦፕሬሽን በርካታ ያገዛዙን ኃይል ሙትና ቁስለኛ ማድረጋቸውን ነው የተገለጹት ምንጮቹ። በተጨማሪም የአድማ ብተና ካምፕ ተሰብሮ በርካታ ጥቁር ክላሾች፣ ብሬኖች፣ መገናኛዎችና ተተኳሾች በፋኖች ገቢ መደረጋቸው ታውቋል። የመከላከያ ሰራዊት የወረደበትን ድንገተኛ ምት ለመቋቋም በዙ 23 እና በሁለት ብረት ለበስ ፔምፔ ወታደራዊ ተሽከርካሪዎች የታገዘ ሙከራ ቢያደርግም ካምፑን ከመሰበር ግን ሊታደገው አልቻለም ነው የተባለው። ከዚህ ኦፕሬሽን በፊትም የአካባቢው ዋነኛ የብልጽግና ጠበቃ የሆነው የምዕራብ ጎጃም ማንኩሳ ከተማ መንገድና ትራንስፖርት ኃላፊ አቶ ምስጋናው ከሁለት ያገዛዙ ዘመናዊ መኪኖች ጋር እንደተማረከ መዘገባችን ይታወሳል። ይህን ትናንት ዘግቤላችሁ ነበር፣ የአቶ ምስጋናውን መማረክ ማለት ነው። ይህ እንዳለ እንግዲህ ከግንባሮች የሚደርሱ መረጃዎች አሁንም ተመልካቾቻችን እንደቀጠሉ ናቸው። ከግንባር የሚደርሱት መረጃዎች ሆኖም አጠቃላይ ሪፖርቱን በዚህ ሳምንት ብቻ ያደረሱን አለ። እሷን ለማቅረብ ያህል ማለት ነው። በዚህ ሳምንት ነው ይሄ ሪፖርት። እሺ፣ በአራቱም ቀጠናዎች የተደረጉ ውጊያዎችና ሳምንታዊ ሪፖርት ነው የሚለው፣ የድል ሪፖርት ይላል። 10,569 አዲስ ምልምል ሰራዊት ከብር ሸለቆ ማሰልጠኛ ጠፍተዋል። 2 1380 ወታደሮች ተማርከዋል። በአንድ ሳምንት ነው ይሄ። 3 126 ሚሊሻዎች ሲማረኩ 420 የአድማ ብተናዎችና ሚሊሻዎች በፈቃዳቸው ፋኖዎችን ተቀላቅለዋል። 5 በርካታ የነፍስ ወከፍ መሳሪያ ከነተተኳሹ ተማርኳል። ቁጥሩ ያልታወቀ የቡድን መሳሪያም ተማርኳል። 6 ወታደራዊ ተሽከርካሪዎች ተቃጥለዋል። 7 ሬሽን የጫኑ መኪኖች ገቢ ተደርገዋል። 8 19 የብአዴን ብልጽግና አመራሮች በፋኖች ቁጥጥር ስር ውለዋል። 10 241 የአድማ ብተና፣ 162 በአንድ ቀጠና፣ 52 የሚሊሻ አባላት፣ 3 የብልጽግና ከፍተኛ አመራሮች፣ ሁለት ያገዛዙ ከፍተኛ ወታደራዊ አመራሮች፣ በመቶዎች የሚቆጠሩ የአገዛዙ ወታደሮች ተደምስሰዋል። በአንድ ሳምንት ነው። ማሳሰቢያ፣ ሪፖርቱ የተወሰደው ከአራቱም ቀጠና ሲሆን ቁጥሩ ከዚህ ሊጨምር እንደሚችል ከግምት ውስጥ አስገብተን የአማካይ ሪፖርት እንደሆነ እንድትረዱልን ስንል እናሳስባለን ይላሉ። ከዚህ ሊጨምር ይችላል። በትንሹ የተሰራ ሪፖርት ነው። ይሄ እንግዲህ በአንድ ሳምንት ብቻ የተደረገው ነው።
ተመልካቾቻችን፣ አድማጮቻችን። ይህን ካልን ዘንዳ አጠቃላይ ከሆነ ከትናንት ጀምሮ ከፋኖች አካባቢ የመጣው መረጃ ተመልካቾቻችን፣ ሰሞኑን እነ ሽመልስ አብዲሳ በገፍ ብዙ ሰዎች 1 ሚሊዮን እንልካለን እያሉ በርካታዎች ልከዋል። አሁን ምንድነው የሚመጣው? ከዛ አካባቢ የሚመጣው መረጃ ምርኮኞችን መቀበልና ማስተናገድ ራሱን የቻለ ከባድ ስራ ሆነ የሚለው ነው። በዙ የሚማረኩት የሚጠፉት እና እንደምታውቁት ሎጂስቲኩ ሁሉ ምኑ ምኑ ሁሉ በጣም እንትን ነውና በተለይ ሰሞኑን የተማረኩት በጣም እነ ሚናስ አለማየሁ በጎንደር የተማረኩት ራሱ ክፍለ ጦር የሚያህሉ ናቸው። ክፍለ ጦር ያህል የተማረከው ብቻ ማለት ነው የገባው። አንፈልግም እንዳልኳችሁ ከ10,000 በላይ ከብር ሸለቆም ሰብረው የመጡ አሉና ራሱ መቀበሉም ማስተናገዱም ምግቡም ምኑ ምን ሁሉ ከፍተኛ ስራ ሆኖባቸዋል። አጣብቂኝ ውስጥ ገብተዋል። ምን ለማለት ነው? ቢያንስ ለሎጂስቲክ የሚሆን ለስንቅ የሚሆን ድጋፍ በጣም ያስፈልጋል። ስንቅ የሚያበሏቸው ሁሉና እንደ ስራ ሆኖብናል የሚል ነውና በርካታዎች በርካታዎች እየተማረኩ ነው የሚገኙት ተመልካቾቻችን። ያ ብቻ አይደለም። በኦሮሚያ ክልል የሚደርሰን መረጃ የግዳጅ አፈሳው በአሁኑ ሰዓትም እና ለግዳጅ ለመከላከያ ገንዘብ አዋጡ የሚለው ነገር ተባብሶ ቀጥሏል። ተውት፣ ይሄ የኮቴ እየተባለ ሾፌሮች የሚወሰድባቸው እሱን ተውት። ነዋሪዎች ለመከላከያ አንጡ፣ እንደዚህ አንጡ እየተባሉ ስቃይ ገብተዋል እና በጣም በሚያሳዝን ሁኔታ ከደረሱ ምስሎች መካከል ነው ለእድሜ ያልደረሱባቸው ልጆቻቸው ሂደውባቸው እባካችሁ አትውሰዱብን ብለው የሄዱ ናቸው። እነዚህ እንደምታያቸው ተደብድበው ነው በፖሊሶች ታያቸዋላችሁ። ወላጆች ናቸው ልጆቻችንን መልሱ ብለው በሄዱበት ሁኔታ በፖሊሶች ተደብድበው ነው። ገና እድሜያቸው 16 ዓመት ነው፣ 17 ዓመት ነው፣ ለውትድርና አልደረሱም በማለት የሄዱ ወላጆች ሁሉ ከፍተኛ ድብደባ እየደረሰባቸው ነው። በተለይ ደግሞ በዚህ በአዲስ አበባ ዙሪያ ባሉት በነሸገር በነገጣፎ በነ ምናምን በርካታ ወጣቶች እየታፈሱና ወላጆች ሁሉ እየተደበደቡ ነው የሚገኙት። እና ገንዘብ አናዋጣም ያሉ ልጅ አንልክም እንደዚህ ያሉትም ሁሉ አንዳንዶቹን የአማርኛ ተናጋሪ ከሆኑ ፋኖች ደጋፊ ናችሁ፣ ኦሮምኛ ተናጋሪዎች ከሆኑ የኦሮሞ ነጻነት ሰራዊት የሸኔ ነው እነሱ የሚሏቸው ደጋፊ ናችሁ እያሉ እያሰቃዩቸው ይገኛሉ። እና ስቃዩ ለኦሮሞ ተወላጆችም ጭምር ተርፏል። እየተደበደቡ ልጆቻችሁን አምጡ እየተባሉ መሄድ የለባቸውም ያሉ ደግሞ እንደምታዩቸው እየተደበደቡ ነው ያሉት። ለአቤቱታ በሄዱበት ወደ መስተዳደር ቢሮዎች ማለት ነው። ቤትዬ እንኳን ደህና መጣሽ። ዮሐንስ ሰይፉ እንኳን ወደ ደሬ ኒውስ አባልነት በሰላም መጣ። አመሰግናለሁ። Thank you። Okay ሲፒዩስ ሁላችሁንም ሰላም ብያለሁ። Okay ድምፅ ጨምር። እሺ ድምፅ ጨምር ይለኛል ሰይፉ ከበደ። እሺ እንደዚህ ላድርገው እንዴ? እንትን እኮ ማይኩ እንትን እኮ እንዳይለ ብዬ ነው። እንደዚህ ከፍ ላድርገው። እንደዚሁም ካላችሁ እሺ አደርገዋለሁኝ። ማይኩ ከፍ ይበል ካላችሁ እንደዚህ አደርገዋለሁኝ። እሺ። እና አጠቃላይ በኦሮሚያ ክልል ያለው ነገር እጅግ የሚያሳዝንና ነገር ነው። እነ ሽመልስ አብዲሳ 1 ሚሊዮን እያሉ ይናገሩ እንጂ 1 ሚሊዮን እያሉ ይናገሩ እንጂ እሺ አባ thank you 1 ሚሊዮን እያሉ ይናገሩ እንጂ እየሄዱ እያስማረኩት ነው የሚገኙት። እንዳልኳችሁ ያን ስላልቻሉ ደግሞ በዛ በኩል በ TPLF በኩል አገር እያስወረሩ ድንበር እያስወረሩ ይገኛሉ። መጨረሻው ምን እንደሚሆን መጪዎቹ ቀናት ምንመለከተው ይሆናል። ይሄ ብቻ አይደለም ተመልካቾቻችን፣ የጨነቀለት የሚል እንትና ሙዚቃ አለ የዳኛው አለ። ዛሬ ደግሞ ምን ተመልክቻለሁ መሰላችሁ? ከአማራ ክልል ውጭ ያሉ ባለስልጣናት ጭምር አማራ ክልል ወደ ደብረ ብርሃን በመሄድ የልማት ስራ አይዟችሁ ከህዝብ ጋር እናወያያለን የሚሉ ዜናዎችን በስፋት እየለቀቁ ነው ያሉት። እስኪ እንመልከታቸው። ይሄስ መድኃኒት ይሆናሉ የሚል ነው እና ይሄ የምትመለከቱት ፕራይም ሚዲያ የዘገበው ነው። እንደምታያቸው ናቸው። ምን ይላል ዜናው መሰላችሁ? የመንግስት ከፍተኛ የስራ ኃላፊዎች በአማራ ክልል ሰሜን ሸዋ እየተከናወኑ ያሉ የኢንቨስትመንት ስራዎችን ጎበኙ። በጉብኝቱ በዞኑ እየተከናወኑ ያሉ የልማት ትሩፋት ስራዎች በተለያየ ዘርፍ አምራቾችና የልማት ስራዎች ምልከታ ተደርጎባቸዋል። የኦሮሚያ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊና የፓርቲው ስራ አስፈጻሚ ኮሚቴ አባል ዶክተር ቢቂላ ሁሪሳ በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ አህመድ መሐመድን ጨምሮ የፌዴራልና የክልል ከፍተኛ አመራሮች በጉብኝቱ ላይ ተገኝተዋል። አመራሮቹ በነገው ዕለትም ከዞኑ ነዋሪዎች ጋር ህዝባዊ ውይይት የሚያደርጉ ይሆናል ይላሉ። የኦሮሚያ ክልል ባለስልጣናት አማራ ክልል ሄደው ጉብኝት አድርገዋል። በነገው ዕለት ደግሞ ከነዋሪዎች ጋር እንግዲህ እነ አረጋ ከበደ ሌሎችም ሲያደርጉ ነው የሰነበቱት። ነገር ግን የኦሮሚያ ክልል ባለስልጣናት ነገ ያደርጋሉ፣ ይጎበኛሉ ተብሏል ደብረ ብርሃን ላይ። ይሄ ብቻ አይደለም፣ አንድ እንድገም ዛሬ ከተመለከት ነው ማለት ነው። ደግሞ ለራሷ ክርስትና አልተነሳች ልታቋቁም መጣች የሚባል ነገር አለና ሌላው ደግሞ እዚህ ጋር የምትመለከቱት ሚዲያ ይሄኛው ነው። እኒህ ደግሞ ማን ናቸው? አቶ ደስታ ሌዳሞ ናቸው። የአማራ ህዝብ ጥያቄዎች ይላል ኢቲቪ ነው አሁን የዘገበው። የሁሉም ኢትዮጵያን ጥያቄዎች ሆነው ምላሽ እንዲያገኙ ጥረት እየተደረገ ነው ይላሉ። የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ከብልጽግና ፓርቲ አመራሮች ጋር የባህር ዳር ከተማ የስራ ኃላፊዎች ጋር በመሆን ከባህር ዳር ከተማ ነዋሪዎች ጋር ውይይት አድርገዋል ነው። እንትናን እየረዱት ነው አረጋ ከበደን። አቶ ደስታ ሌዳሞ በጣም የሚያስቀው ደሞዝ መክፈል አቅቷቸው ሲዳሞ ለመምህራን ለምናምን እኮ ደሞዝ መክፈል አቅቷቸው እያለቀሱ ነው። እስከ አንድ ዓመት ድረስ ያልተከፈላቸው መምህራን አሉ በሲዳማ ክልል። ሰላማዊ ሰልፍ የወጡ ደሞዝ ይከፈለን ብለው ሰላማዊ ሰልፍ የወጡ መምህራን ታስረዋል። እንኳን የአማራ ክልልን ጥያቄ ምላሽ ሊያስገኙ አዲስ ክልል ተቋቁሞ እንትን አድርገውት በበጀት እጥረት እየተናጠ ነው ያለው ክልሉ ማለት ነው፣ የሲዳማ ክልል። እና ምናሉ ሄደው የአማራ ክልል የኢትዮጵያን ጥያቄ ምላሽ በሚያገኝ መልኩ የአማራ ክልል ጥያቄ ለመመለስ ተግተን እንሰራለን፣ እየሞከርን ነው አሉ። መጀመሪያ የሲዳማ ክልልን ጥያቄ መልስ ይስጡ። መጀመሪያ ለመምህራኖ ደሞዝ ይክፈሉ በአግባቡ ለመንግስት ሰራተኞች። ለዚህ ነው ለራሷ ክርስትና አልተነሳች ልታቋቁም መጣች የሚባለው ነገር። እና ይሄ ነው የኦሮሚያ ክልል የሁሉም ያው አረጋ ከበደ ስለሚታወቅ ምንም የሚያደርገው ነገር የለም በሚል ያው እዛ ጋር እየገቡ ነው። በጣም የሚገርመው ግን የሄዱት ደግሞ ጉብኝቱ የት አካባቢ መሆኑ ነው እንደነገርኳችሁ ደብረ ብርሃን አካባቢ። ደብረ ብርሃን ላይ ትናንት ምን አድርገዋል? ትናንት ከትናንት ወዲያ እኔ አልነግራችሁም። ሁላችሁም እንደምታስታውሱት የአድዋ በዓል ሲከበር በዘንድሮ ከፍተኛ ችግር ተነስቶ ምኒልክ ሐውልት ላይ አይደረግም ተብሎ፣ ምኒልክ ሐውልት ላይ አድዋ አይከበርም ተብሎ ደብረ ብርሃን ላይ የመሰረት ድንጋይ አስቀምጠው ነበረ። ደማቅ ሁላችሁም ታስታውሳላችሁ። እሱ የመሰረት ድንጋይ ሳይቀር ደብረ ብርሃን ላይ እንዲፈርስ ተደርጓል። የህዝብ ጥያቄ የሚመልሱት ምናለሽ መቲን ተከታተሉ። በነገራችን ላይ ምናለሽ መቲ ጥሩ ጥሩ ፕሮግራሞችን እያቀረበችን ነው የምትገኘው። መቲ ትነግረናለች። ስለዚህ አሁን ስላልኳችሁ ነገር ማለት ነው።
አሁን ቪዲዮን ድጋሚ አንዴ ላሳያችሁ። ይሄ የአፄ ምኒልክ የሐውልት ሊሰራበት የተቀመጠ የመሰረት ድንጋይ ነው። መከላከያ በምን ምክንያት አፈረሰው? ለምን ጣለው? ባነሩንም ለምን ቀደደ? መልሱን የሚሊሻም ለምትባሉት መሬት ለሚሰጣችሁም አድማ በታኝም ሆናችሁ ብልጽግና ላይ ያላችሁ ሰዎች ሁሉ ይህንን መልስ እንድትሰጡት ይፈልጋል የአካባቢው ማህበረሰብ ሁላችንም። ምክንያቱም ንጹህ መሆን ስላለበት ትግሉም ንጹህ ነው አይደለም የሚለውን በዚህ ሁኔታ ማየት ስለሚገባ ማለት ነው።
እንዳያችሁት ነው እንግዲህ እዚህ ቦታ ላይ ነበረ የመሰረት ድንጋይ የተጣለው። እዚህ ጋር ያለውን የመሰረት ድንጋዩን ያን ድንጋዩ የተገለበጠው ድንጋይ ያያችሁት የመሰረት ድንጋይ የተጣለበትን ነው። አፈራርሰውታል። ደብረ ብርሃን ላይ ትናንትና ይሄን አድርገው ነው ሽርሽር እያደረጉ ያሉት ባለስልጣኖቹ እንደዛ እያደረጉ ያሉት። ምክንያቱም ሽመልስ አብዲሳ ሰሞኑ ምን ብለዋል? ደብረ ብርሃንን አያገኟትም ብሎ አይደል የተናገረው? ደብረ ብርሃንን አያገኟትም፣ የነፍጠኞች ከተማ አትሆንም፣ በቅርቡ እናሳያቸዋለን ብለዋል። ያው ያን ተከትሎ የኦሮሚያ ክልል ባለስልጣናት እየጎበኙ ነው፣ ከተማውን እየጎበኙ ነው። ይህንንም አፍርሰውታል። ምክንያቱም የነፍጠኞች ከተማ አይደለም፣ ሚኒሊክ እዚህ ምን ያደርጋል በሚል አፍርሰውታል። መሰረት ድንጋዩን እንደዛ አድርገውታል ማለት ነው። እና ይህ የሆነ ባለበት ሰዓት ላይ በዚህ መጥተዋል ነው በዚህ መጥተዋል። በሌላ በኩል እንደነገርኳችሁ በግዳጅ አፈሳ ህዝቡን እያስጨነቁት የሚገኙበት ሰዓት ላይ ነው። ይህ መስመር ያዋጣል ወይ ነው እኛ አሁን የምንናገረው። ተመልከቱ፣ በመሬት ላይ ያለው ነገር ቅድም እንደሰማችኋቸው ነው። እና አብይ አህመድ የሚሄዱበትን መንገድ ተመልከቱ። አረጋ ከበደ ዝም ብሎ መሆኑን ስለሚያውቁት ከሲዳማም ከኦሮሚያም ባለስልጣን አምጥተው የአማራ ክልልን ለማረጋጋት ህዝብን ለማወያየት ሙከራ እናደርጋለን እያሉ ነው። በዛ በኩል እነ ጌታቸው ረዳን አሰልፎ ትግሉን ለማዳከም እያስወረሩ ነው። በሌላ በኩል በግዳጅ እያፈሱ ወጣቶችን እየላኩ ነው።
በግዳጅ አንልክም ያሉ ቤተሰቦች እንዳሳየኋችሁ እየተደበደቡ ነው። ሶስቱም መንገዶች ግን አያዋጡም ነው እኛ የምንለው፣ አያዋጡም። ከህዝብ ጋር ታግሎ ያሸነፈ ማንም የለም። የህዝብን ስሜት ቅድም ባልኳችሁ መሰረት ነው ልታዩት የምትችሉት። ሀዘነተኞቹን አያችኋቸው አይደለም? ልጅ የተገደለባቸውን፣ አስከሬን የተቀሙትን ሰውን ከዛ በላይ ምን ልትቀጣው ትችላለህ? ከፍተኛውን ቅጣት እኮ ነው። ልጁን ገለህበት አስከሬኑን አትቀብርም ብለው ያዝክበት። በዚህ አልተንበረከክም። ይሄ እኮ ይበቃዋል ለማሰቃየት፣ ለማሸነፍ፣ ለአንድ ሰው በቃኝ ለማለት፣ ኧረ በዚህ በቃ ከአሁን በኋላ በቃኝ እናንተ ጋር የሚያሰኝ ቅጣት እኮ ነው። ከባድ ቅጣት ነው። ነገር ግን ቅድም ደጋግመን እንደተመለከትነው እንደዛ የቀጣችሁት ህዝብ እንዳያችሁት ነው።
ናሁሰናይ አንዳርጌ እንዲሁም ፋኖ አቤኔዘር ጋሻው እንዲሁም ክቡር መስዋዕትነት የከፈሉ ያሉ ወርቅ የአማራ ፋኖ ጀግኖቻችን በሙሉ መንግስተ ሰማያት መንግስተ ሰማያት
ናሁሰናይ አንዳርጌ እንዲሁም ፋኖ አቤኔዘር ጋሻው እንዲሁም ክቡር መስዋዕትነት የከፈሉ ያሉ ወርቅ የአማራ ፋኖ ጀግኖቻችን በሙሉ መንግስተ ሰማያት መንግስተ ሰማያት ያውርስልን ያውርስልን ያውርስልን።
በቃ ይሄን ህዝብ ምንድን ነው የምትሉት? ከዚህ በላይ ምን ይበል? በቃ ይሄን ህዝብ አታሸንፉትም ነው እያልን ያለ ነው። ትናንትና ጀነራሉ ተናግሯል። አዳክመውን አዳክመውን እዚህ አደረሱን አይደል ያለው? አዳከሙን። ሙሉ ነገር ባላችሁ ሰዓት፣ ባልተዳከማችሁበት ሰዓት ላይ ባደረጋችሁት ያላሸነፋችሁትን አሁን እንዴት ነው የምታሸንፉት ነው። ከህዝብ ጋር ታግሎ ያሸነፈ ማንም የለም። ከህዝብ ጋር ታግሎ ያሸነፈ ማንም የለም። የኢትዮጵያ የነበረውን ህዝብ እንትን አድርጋችሁ አማራ ነኝ እንዲል አደረጋችሁት አይደል? እናንተው ራሳችሁ ኢትዮጵያዊ ነኝ ሲል አይደለም አማራ ነህ እያላችሁ አፈናቀላችሁት። አማራ ነህ እያላችሁ ገደላችሁት። ታዲያ ምን ይበል? አዎ ነኝ ብሎ ተነሳ። ምን ይበል? ነህ አላችሁት እኮ። ነህ ናውጣ አንተ አማራ፣ እናንተ ተፈናቀል፣ እናንተ አማራ ትታሰራለህ አላችሁት። ነኝ ሲል መጣፊያው አጠራችሁ። ራሳችሁ ናችሁ እዚያ መጣችሁት። ነኝ ብሎ ሲነሳ የት ይገባል? የትም አይገባም። እየሄዳችሁበት ባለው መንገድ ልታሸንፉ አትችሉም። በማናቸውም መንገድ በዚህ አይደለም። የህዝብ ጥያቄን በታንክና በድሮን መጨፍለቅ አይቻልም። በህወሓት ወረራ በማስፈጸም መቀልበስ አይቻልም። የከፋ ነገር ይመጣ ካልሆነ በስተቀር። አጠቃላይ የሆነ ያለው ነገር ተመልካቾቻችን፣ አድማጮቻችን ይህን ይመስላል። ቲጄ በዩ እንኳን ወደ ደሬ ኒውስ አባልነት በሰላም መጣህ ወይም መጣች። ቲጄ ነው የሚለው። ቲጂ ሁን ቲጄ። እሺ አመሰግናለሁ። እግዜር ይስጥልኝ። ኤልሲ እንኳን ደህና መጣሽ፣ ሰላም ብያለሁ። ዘብሔረ ኢትዮጵያ ኤልሳ፣ ዮሐንስ ሰይፉ ሰላም ብያለሁ። ውድ ተመልካቾቻችን የቀዳሚት ተስያት በኋላ የደሬ ኒውስ አጫጭር መረጃዎች እነዚህ ነበሩ። ሌሎች መረጃዎችም እየመጡ ነው እንደ ሁኔታው። ወደ በኋላ ላይ ዜናዎች ይኖሩን ይሆናል ወይ ዜናዎች ይኖሩናል ወይ አጠር አድርገን ልንነጋገር እንችላለን። ተመልካቾቻችን ስትከታተሉት የነበረው የሰዓቱ መረጃ እነዚህ ናቸው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችን፣ ምስራቅ አፍሪካችን በሰላም በአንድነት በሞገስ በነፃነት በፍቅርና በክብር ለዘላለም ይኑሩ። ሰላም ሁኑልኝ።